ሰሞኑን በአዲስ አበባ በቦሌ ክፍለ ከተማ ወረዳ 1 መታወቂያ የሚሰጥበት መንገድ ውዥንብር መፍጠሩን ሸገር ሰምቷል። አንዳንዶቹ የስራ ኃላፊዎች ስለ ጉዳዩ መረጃ ለመስጠት አልፈለጉም። በቦሌ ክፍለ ከተማ ወረዳ 1 የሚሰሩ ባለሙያዎች ያዩትን የታዘቡትን መሆን የለበትም እንዲህ መደረግም አይገባም ያሉትን ለእኛ ነግረውናል።
በጣም በሚያሳዝን ሁኔታ የወረዳ አንድ ህዝብ ይሄ ሁሉ ስራ አጥ ይሁን አይሁን በማይታወቅበት ባልተጣራ በተለያየ መንገድ በምን አይነት መንገድ የሆኑ እየመጡ መታወቂያ የሚያክል ነገር ለ3 ወር የተባለው መታወቂያ የ2 ዓመት እየተሰራላቸው ነው። ይህንን ለምንድን ነው የማታጣሩት? በጣም ብዙ ህዝብ ነው በቃና even አማርኛ ተናጋሪ አይደለም። መመሪያው ላይ ያንን አላለም። የኛ ወረዳ ላይ ግን ምንድን ነው ይሄ ሁሉ load የበዛው? ነገ ችግር ውስጥ ብንገባ በምን አይነት መንገድ ነው ምልህ? አሁን ለምሳሌ ይሄ ነገር የከተማው እንትን አውቆታል።
ምን ያህል መታወቂያ
2000 ምናምን ደርሷል።
ወደ 2000 ገደማ ተሰጥቷቸዋል ነው።
እኔ መመሪያው የሚለው በአካባቢ ያለው ተወላጅ የስራ አጥ ያግኝ ነው። ይህ ግን እየተሰጠ ያለው በጣም ብዙ load ነው። ከየክፍለ ሀገሩ እየመጣ ስራ ያለው ባለመኪና የሆነ ምናምን ምናምን ነው እና ይሄንን በምን አይነት መንገድ ነው ማን ነው የሚፈታው? እንዴት ነው የሚፈታው?
እናንተ ታዲያ ለምን ህጉ አይፈቅድም አላላችሁም ታዲያ?
እንዴ እኛ ምን መብት አለን? ፈጻሚ እኮ ነን። እየሰጡ ያሉት እኮ ዋናዎቹ ናቸው። ምን መብት አለን?
ዋናዎቹ ማለት
እኛ ፈጻሚ ነን። ቅድም ነገርኩህ፣ ዋና ስራ አስፈጻሚ ይፈርማል። እኛ ቢሮ ውስጥ ያሉት ሰራተኞች ይሰራሉ።
ስለዚህ ዋናው ስራ አስፈጻሚ ጋር እናንተ ቅሬታ አላስገባችሁም እንዴ?
እኔ በግል ነገርኩት። ምንድን ነው ይሄ ነገር? መመሪያው ያዛል ወይ? ከመመሪያው አንጻር ነው ወይ እየሰራኸው ያለው? በኋላ ተጠያቂ አትሆንም ወይ ብዬዋለሁ።
ምን መለሰ? ምን ሲል መለሰ?
እናጣራለን እናጣራለን ነው። ግን እስከዛም still ም አልቆመም፣ still አልቆመም።
ብቻ ዞሮ ዞሮ ትክክል አይደለም አሰራሩ ነው የምትሉት እናንተ?
እኔ አሰራሩ እንኳን እኔ ሁላችንም ውስጥ ያለነው ሰራተኞች ግራ ገብቶናል።
ይህንንም መረጃ ሚዛናዊ ለማድረግ የመታወቂያ አሰጣጡ መንገድም እንዴት ነው ይሄ ይወራል ብለን የወረዳውን ጽሕፈት ቤት ኃላፊ አቶ ዮሐንስን አግኝተናቸዋል። አንድ ጥያቄ መጠየቅ ፈልገን ነበር አቶ ዮሐንስ።
ምንም በተመለከተ?
እስከ 2000 ገደማም የተሰጠ መታወቂያ ያለ ተብሏል። ይሄ እውነት ነው ወይስ ሐሰት ነው?
ነዋሪ የሆኑ ወጣቶች መስፈርቱን አሟልቶ የቀጠና አመራሩ ነዋሪ መሆኑን አረጋግጦ ሲያመጣ መታወቂያ እንዲሰጥ እናደርጋለን። ሰርኩላር ደብዳቤው የወረደው በዛ ደረጃ ስለሆነ ከክፍለ ሀገር መጥቷል ብለን መታወቂያ አንሰጥም።
በእርሶ ወረዳ ስንት ወጣት አለ ስራ አጥ?
አቤት?
ስንት ወጣት አለ ስራ አጥ የሆነ?
ቢሮ ኑና መረጃ መውሰድ ትችላል።
ቢሮ መምጣት እኮ ሌላ ጉዳይ ነው አይደለም እንዴ? በእርሶ ትዕዛዝና ትላንትም ሲሰበሰብ የዋለ መታወቂያ አለ። ይህንን እኛ ሰምተናል ከእናንተ ቢሮ። ይህንንም ወደ አየር ለህዝቡ ከማቅረባችን በፊት እርሶ ትክክለኛውን መልስ ይስጡን ብለን ነው የደወልንልዎት አይደለም እንዴ? ሸገር ኤፍኤም 102.1 ለዚሁ የስራ ኃላፊ አቶ ዮሐንስ ደግሞ ደውሏል። አቶ ዮሐንስ ስልክ ለምንድን ነው ጆሮ ላይ የሚዘጉት?
አቤት አቤት።
ተጠያቂ የሚሆነው ማን ነው? ስለዚህ እርሶ መልሶት ምንድን ነው? ስልክ ጆሮ ላይ መዝጋት መፍትሄ አይሆንም። የቦሌ ክፍለ ከተማ ወረዳ 1 ጽሕፈት ቤት ኃላፊ አቶ ዮሐንስ ስልኩን ደግሞ ደጋግመው ዘግተውታል። መረጃ መንገር አልፈለጉም። ሸገር ኤፍኤም 102.1 ይህንን ጉዳይ በተመለከተ አመራሩ ምን ይላል? ለ3 ወር የሚባል ጊዜያዊ መታወቂያ አለ ወይ? ይህንንስ ለ2 ዓመት እያደረጉ ይሰጣሉ እየተባለ ነው። የወሳኝ ኩነት ኤጀንሲ ምን ይላል ብለናል። ወይዘሮ ዘይነባ ክድር ዋና ዳይሬክተር።
መቼ ወደ መመሪያ ተቀየረ? ጭራሽ 2000 ሰው ያለ አግባብ ማለት እኮ ነው። ከመመሪያ ውጪ ነው እየነገርኩኝ ያለሁት ነው። እንደዚህ መመሪያ የለም። መመሪያ ቁጥር 3 ነው ያለው የወሳኝ ኩነት የመመሪያ የነዋሪዎች አገልግሎት መመሪያ ቁጥር 3 2010 ነው።
መሰጠቱ ትክክል አይደለም ማለት ነው።
በፍጹም አዎ፣ ትክክል አይደለም። መመሪያ የለም።
ስለዚህ ምንድን ነው አሁን የምታደርጉት እናንተ?
አሁን አንተ እንግዲህ በስልክ ነው የነገርከኝ። እንትን አለግና ባለሙያዎች ልኬ check አደርጋለሁ፣ አሰራር ስላለው ማለት ነው። ሰነዱን check እናደርጋለን። ከዛ በህግ የሚጠየቅ አካል ካለ በህግ እንዲጠየቅ እናደርጋለን በአሰራሩ መሰረት። ይሄ ከተጠያቂነት እኮ አይደለም፣ በ direction የሚባል ነገር የለም።
ይሄ ለ3 ወር ለስራ ፈጣሪዎች እንደዚህ ተደራጅተው ለሚሰሩ የጎዳና
ኧረ እኛ እንደዚያ የሚል እኔ ይሄንን አዲስ concept ነው 3 ወር የስራ እድል የሚፈጠር የሚል ርዕሱንም አላውቀውም። እኔ personally አለ።
እኛ በተደጋጋሚ በቢሮው የፍትህ ክፍል ኃላፊውም ጋር ብንደውል፣ ለቦሌ ክፍለ ከተማ ወረዳ 1 የጽህፈት ቤቱ ኃላፊ አቶ ዮሐንስ ጋር ስልክ ብንደውልም ስልካቸው ጠፍቷል፣ switched off ነው የሚለው። በቦሌ ክፍለ ከተማ ወረዳ 1 እስከ 2000 ገደማ ትክክል ባልሆነ መንገድ መታወቂያ ወጥቷል የሚል ጥቆማ ሰምተናል። የአዲስ አበባን የነዋሪነት መታወቂያና ሌሎች ወሳኝ ኩነቶችን ምዝገባን ለማዘመን የተጀመረው ስራ ከዛሬ ነገ ወደ ስራ ይቀየራል ቢባልም እስካሁን ግን መታወቂያው በተለምዶ እና የማምታታት ስራውም ቀጥሏል የሚሉ ብዙ ናቸው።